ጤና ይስጥልን፣ እንዴት አላችሁ? ሁሉ መልካም ይመስገን አምላክ ይመስገን ፈጣሪ። ይህ ሚስተር ሲክስ የተባለ ቻናላችን ነው። እንኳን እንደመጣችሁ ቆያችሁ ያለን ዛሬ የምንመለከተው ምንድን ነው? የዘጠነኛ ክፍል part 12 ምን ይለናል? Real numbers ጋር ተያይዘው ያሉትን ነገሮች in detail እናያለን። ከም ጊዜ ከም ቆይታ ወደ ትምህርቱ እንሄዳለን። Real number ማለት ምን ማለት ነው የሚለውን በ definition ኑ እንመለከታለን። እዚህ ላይ እንደምትመለከቱት ምንድን ነው የሚለን? A number is called real number if and only if it is either rational numbers or an irrational number ይለናል። ስለዚህ ማን ብለን የምንጠራው a number ብለን የምንጠራው real number ነው ብለን የምንጠራው መቼ ነው? If and if ምን የሚሆኑ ናቸው? Rational number ኡ irrational። ስለዚህ the union of rational እና irrational numbers ምን ተብሎ ይጠራሉ ማለት ነው? አጠቃላይ real number ተብሎ ይጠራሉ። ስለዚህ symbolize በ set denote ስናደርግ ወይም ስናስቀምጥ ምን ብለን ነው የምንጽፈው? R ነው ማለት ነው። This describe as the union of the set of rational numbers and irrational numbers። ስለዚህ የሁለቱ ቅልቅል ነው ማለት ነው real number የምንለው። ስለዚህ R is equal to x that x is irrational numbers and irrational number ይለናል። ስለዚህ ይሄ ነው። ከዛ የ set of real numbers ን summary ስናደርግ ይሄ ከዚህ በፊት ስለ number አይተናል። እዚህ ላይ በጣም ማስተዋል ያለባችሁ ምንድነው rational number እና irrational number የምንላቸው አሉ። Rational number የምንላቸው ከሌሎቹ ቁጥሮች ጋር ምን የሚያደርጋቸው አለ? Relation አላቸው። Okay, natural number whole number ነው። Whole number ይሄ ማለት ምንድን ነው? Natural number የማን ስብስብ ነው? የ whole number ስብስብ ነው። በተጨማሪ ደግሞ whole number የማን ስብስብ ነው? የ integer ነው። Integer በጠቅላላ ደግሞ የማን ስብስብ ነው? የ rational number ነው። ይሄ ስብስብ እነዚህ ስብስቦች እነዚህ ቁጥሮች ምን አላቸው? አንዱ ከአንዱ relationship ዝምድና አላቸው። Irrational ግን number የምንለው ከነዚህ ውስጥ ምንም የሚያዛምደው ነገር የለም፣ ተገንጥሎ ያለ ነው። ለዛ ነው እዚህ ጋር color ኡ እንደምትመለከቱት በዚህ ለይቶ ያስቀመጠልን እንጂ relation ቢኖር ኖሮ በክብ በክብ እያደረገ ይቀጥል ነበር። አይሻል? ስለዚህ እነዚህን ሁላ የሚይዝልን ምን ተብሎ ይጠራል ማለት ነው? Real number ተብሎ ይጠራል ማለት ነው። ይህ ነገር እዚህ ጋር እንዳይረሳ። ሌላው comparison of real number ይለናል። Real number ኦችን comparison እናድርግ። ሁለት number ኦችን ወይም ሶስት number ኦችን comparison ስናደርግ ሁለት ሀሳቦች አሉ። ምን የሚባሉ ማለት ነው? Trichotomy የሚባልና በተጨማሪም transitivity የሚባል አለ። ስለዚህ እነዚህን አንድ ባንድ እስኪ እንመልከት። የዛ ሀሳብ ምንድን ነው? አንድ ቁጥር ሁለት ቁጥሮች given ይሰጡናል። እነዚህ ሁለት ቁጥሮች ቢሰጡ ሊሆን የሚችለው probability ያቸው A ያንሳል B ነው ወይ እኩል ነው ወይ ይበልጣል ነው። ከነዚህ ውጪ ምንም probability የላቸው ማለት ነው። ለምሳሌ አሁን ምንድነው ያልኳችሁ? A ምን ይሁን ሁለት ይሁን፣ B ደግሞ ምን ይሁን? B ደግሞ ሶስት ይሁን። ስለዚህ A ያንሳል B ነው መሆን የሚችለው። ሁለተኛው A እኩል B ነው መሆን የሚችለው። ሶስተኛው ምንድነው? A greater than B መሆን ነው የሚችለው አይደል? ስለዚህ ይሁት ከነዚህ ውስጥ ስንትና ስንትና ያለው ሁለትና ሶስትን ስለሆነ ይኸው ሁለት ሶስት ስታረጉት ምንድነው እዚህ ጋር ያንሳል አይደል? ይሄ በቃ ይሄን ነው ሊያሟላ የሚችለው። እነዚህም ሁለቱን ሊያሟላ አይችልም ማለት ነው። ስለዚህ ከሶስቱ አንዱ ከሁለቱ ከሶስቱ አንዱ እንጂ ሌሎቹን ሊያሟላ አይችልም እና probability ሶስት ነው ያለው የሚለን ይሄ ነው ማለት ነው። ሁለተኛው ጋር ስንመጣ ሶስት ቁጥር ቢሰጡንስ? ሶስት ቁጥር ቢሰጡን ደግሞ A B C የተባሉ ቢሰጥ A ያንሳል B፣ B ያንሳል C፣ A ያንሳል C is called transitivity property of order ይለናል። እዚህ ጋር ደግሞ transitivity order ማለት ምንድን ነው የሚለን? A ምንድን ነው የሚለን? Less than B ከሆነ እንደገና ደግሞ ምንም የሆነ B less than C የሚሆነ ከሆነ ምን ይሆናል? A ያንሳል C ማለት ይቻላል ነው የሚለን። ለምሳሌ የ A ን ቁጥር ምን አርጉት? ሁለት አርጉት። የ B ን ሶስት አርጉት። የ C ን ስንት እናርገው? አራት እንበል ነው እንደ example። እናንተም የፈለጋችሁትን ቁጥር መውሰድ ትችላላችሁ። Okay፣ የፈለጋችሁትን ቁጥር መውሰድ ትችላላችሁ። አሁን ይዩት፣ ሁለት ነው አይደለ? ሁለት ያንሳል ከማን? ከሶስት። እንደገና B ደግሞ ሶስት ነው አይደለ? ያንሳል። C ያችን ስንት ነው? አራት ነው። አየቻል። ከዛ ምን ሆነ? A ያንሳል ነው። ስለዚህ two ነው ያንሳል four። አየቻል። Probability ው እዚህ ጋር transitivity አሟልቷል ማለት ነው። ሁለት ከሶስት የሚያንስ ከሆነ፣ ሶስት ከአራት የሚያንስ ከሆነ ምን ማለት እንችላለን ማለት ነው? ሁለት ከአራት ያንሳል የሚል ነገር ሀሳብ አለው እና transitivity የምንለው ይህን example መውሰድ ነው ማለት ነው። ሌላው እዚህ ጋር የምንመለከተው እዚህ ላይ ጥንቃቄ ማድረግ ይጠይቃል። ምንድነው የሚላችሁ? For any two non negative real numbers a and b አሉ ብለን ብናስብ ሁለቱን square ብናደርጋቸው then a less than b ነው የሚለኝ። ስለዚህ ይሄንን ብናስተካክለው a less than b ከሆነ then Then ምን መሆን ይችላል ይላችኋል? A square less than b square መሆን ይችላል ይላል ለማለት። ስለዚህ ሁለቱንም መውሰድ ትችላላችሁ። ይሄ እንዲያመች ነው ወደዚህ ያስቀመጥኩላችሁ። Okay፣ ግን a እና b ምን መሆን አለባቸው? Non negative። ሁልጊዜ ምን መሆን አለባቸው? Positive መሆን አለባቸው። ካለዛ ይሄ true አያመጣም ማለት ነው። True አያመጣው። ለምሳሌ የ a ን value -3 ላርግና የ b ን ደግሞ -2 ልበላር አይደል? -3 ከ -2 ያንሳል አይደል? አሁን square እናድርገው እስኪ። -3ን ምን አድርጉት? Square ብታደርጉት ያንሳል። -2ን ደግሞ square አድርጉት አይደል? ስለዚህ ይሄን square ስታደርጉት 9 ይመጣል። ይሄ ስታደርጉት ደግሞ አራት አራት ከዘጠኝ ከአራት ያንሳል አያንስም? ይበልጣል አይደል? ስለዚህ ይሄ false ነው። ስለዚህ ምንድን ነው የሚላችሁ እዚህ ጋር negative ቁጥር መተካት የለባችሁም እያለን ነው። ስለዚህ ምን አድርገን ነው መውሰድ ያለብን ለሁለቱም? አያችሁት? በ negative check ስናደርገው false መጣ ማለት ነው። ለዛ ነው positive አድርጉ። ለምሳሌ ምን ላድርግ? ቁጥሮችን ሁለት ሶስት ልውሰድ። አያችሁ፣ ይሄ ከሆነ ምንድን ነው የሚሆነው? ሁለት ያንሳል ከሶስት ከሆነ እዚህ ጋር ሁልጊዜ parity ው ትክክል ነው የሚሆነው። ለምሳሌ a ሁለት square አይደለች? ሁለቱ square ያንሳል ከ three square። ስለዚህ እዚህ ጋር አራት ነው ያንሳል ዘጠኝ ነው። ይሄ true ነው እና ሁልጊዜም ይሄን የሚላችሁ ምንድነው? ሁልጊዜ positive numbers ላይ ከወሰድን ሁልጊዜም true ያደርገዋል ማለት ነው እና ይሄንን እዚህ ጋር እንዳረሳ። ሌላው እዚህ ጋር የምንሰራው ነገር ምንድን ነው? እዚህ ጋር comparison እንሰራለን። Comparison እንሰራለን። Comparison በምሰሩበት ጊዜ እዚህ ጋር ማንኛውም ቁጥር ቢሰጣችሁ ካልኩሌተር መጠቀም ትችላላችሁ። እንደ ፍላጎ እንደ እንትኑ ነው ማለት ነው። እንደምሰራው ጥያቄ ይወሰናል። ስለዚህ የ A ላይ ብንሄድ ምንድነው የሚለን? -2 ከ -8 ነው። ስለዚህ ይሄ -2 ይበልጣል ከማን ነው? ከ -8 ነው። ይሄ ምንም ጥያቄ የለውም። B ላይ እንሂድ። B ላይ ስትሄዱ 5/8 ከ0.8፣ ይሄ ማለት አምስት ለስንት ታካፍላላችሁ? ለስምንት ታካፍላላችሁ። ስታካፍሉ ስንት ነው የሚመጣው? 0.625 ይመጣል አይደል? ያ ከመጣ ያንሳል ከማን ነው? ከዜሮ ነጥብ ስንት ነው? ስምንት አለቀ። C ላይም እንደዚህ ትሰራላችሁ። C ማለት radical two ታረጉትና ከሰራችሁ በኋላ radical two ን ካገኛችሁ በኋላ ምን ታረጉታላችሁ ማለት ነው? ለማን ነው የምታካፍሉት? ለሶስት ታካፍሉታላችሁ ማለት ነው። ስለዚህ ስታካፍሉ 0.47 ይመጣል። ስለዚህ ምንድን ነው የሚሆነው? ይሄ 0.47 ነው። ይሄ ደግሞ ምንድን ነው? 0.3። ስለዚህ 0.34። ስለዚህ ምንድን ነው ማለት ይበልጣል። እኔ approximately ነው ይሄን ያስቀመጥኩት ማለት ነው እና ይበልጣል። በዚህ መልኩ መስራት ትችላላችሁ። D ላይ ደግሞ ስንሰራ አሁን ደግሞ የተሰጠን ምንድን ነው? Radical ስንት ነው የተሰጠን? Radical three ነው። ይሄ ደግሞ radical three ከሰራችሁ በኋላ ሲካፈል ስታደርጉታላችሁ ለስድስት ታካፍሉታላችሁ። ለስድስት ስታካፍሉት 0.88 የማለት ባህሪ ያለው dash ታደርጉትና ይሄ ደግሞ ሁለት ለስንት ታካፍሉታላችሁ? ሁለትን ለስንት ታካፍሉታላችሁ? ለሶስት ታካፍሉታላችሁ። ስለዚህ ሁለት ሲካፈል ለሶስት ስታደርጉት ደግሞ 0.66 እያለ ይቀጥል። ብታጠጋጉት 0.7 ይሆናል። ስለዚህ ይሄ ይበልጣል እና በዚህ አይነት መልኩ ይሄንን መስራት ትችላላችሁ። Okay፣ ስለዚህ ይሄንን በጣም elementary class ታች ስንማራቸው የነበሩ ስለሆነ በዚህ አይነት መልኩ መማር ትችላላችሁ ማለት ነው፣ መስራት ትችላላችሁ ማለት ነው። Okay፣ ስለዚህ እዚህ ጋር ስድስት less than ነው የሚለን ምን ስህተት ነው የሰራነው? ዜሮ ነጥብ ያንን ስድስት ስናደርግ greater than ነው የሚሆነው። Radical three ሲካፈል ለስድስት ነው። እስኪ check እናድርገው። Radical three ነው ያለው። Radical three ሲካፈል ለስንት ነው? Radical three ሲካፈል ለስንት? ለስድስት ነው ያለው። Radical ሲካፈል 0.28። Okay sorry፣ ይሄኛው ስህተት ነው። ይሄ ስታካፍሉ ስንት ነው የሚመጣው? 0.288 ነው የሚለው። ስለዚህ ይሄን compare ስታደርጉት yes negative ነው የሚመጣው። Negative ነው የሚመጣው። ይሄ ያንሳል የሚለው። ስለዚህ ይሄ ምንም ጥያቄ የለውም። እቺ በጣም ቀላል ነች፣ elementary class እሷ መስራት ትችላላችሁ። እዚህ ጋር እናንተ እነዚህን መስራት ትችላላችሁ። ይሄን ለእናንተ ልተውላችሁ። ወደ ቀጣዩ ስንሄድ ምንድነው determine real numbers between two numbers ይለናል። እዚህ ጋር የምንሰራው ነገር ምንድነው? ሁለት number ኦች ይሰጡናል። በዛ ሁለት number ኦች ውስጥ የሚገኝ መካከል ላይ የሚገኝ ቁጥር መፈለግ ነው። ይህን ለማግኘትም በጣም simple የሆነ ነው። ለምሳሌ እዚህ ጋር የተቀመጠ እንስራና ሌላ አንድ example እጨምራለሁ። ለምሳሌ ሁለት በሁለት እና በስንት በ4.2 መካከል የሚገኝ ቁጥር ነው የሚለኝ። እዚህ ጋር ይሄን ለማግኘት ከፈለጋችሁ ሁለት ሲደመር 4.2 ሲካፈል ለስንት ነው የምታደርጉት? ለሁለት። ይሄን ስትደምሩት 6.2 ይመጣል። ሲካፈል ለሁለት ታደርጉታላችሁ። ስለዚህ ስንት ይመጣል? 3.1 ይመጣል። አይሻል? 3.1 ምንድን ነው ማለት ነው? የዚህ መልስ መሀል ላይ የሚገኝ ቁጥር ነው እና በዚህ መልኩ መስራት። ለምሳሌ ሁለትና ሶስት ብንልስ ሶስት ሲደመር ሁለት ሲደመር ሶስት ታደርጉና ለሁለት ታካፍሉታላችሁ። ስለዚህ አምስት ሲካፈል ለሁለት ታደርጉታላችሁ 2.5 ይገኛል እና እንደዚህ ያደረጋችሁ ነው የምትፈልጉት። ይሄም በጣም ቀላል ነው ማለት ነው። አሁን እስኪ እነዚህን exercise ኦችን ይህችን exercise እንስራና የዛሬው ትምህርታችንን እንጨርሳለን። Next integers ሰፋ ባለ ሁኔታ ደግሞ እንማማራለን። እዚህ ላይ እንደምታዩት ምንድነው የተቀመጠልን? Rationals number ነው። እዚህ ጋር find at least two real numbers between ነው የሚለው፣ ቢያንስ ቢያንስ ሁለት ነው የሚለው። ስለዚህ ሁለት እንፈልጋለን፣ ከዛ በቂ ነው ማለት ነው። አሁን የ A ን እንስራ። የአንደኛው A ን ስንሰራ negative 0.4 and negative 0.2246 ነው እና ይህን ምን ማድረግ ነው? ሁለቱን ደምረን ማካፈል ስለሆነ እዩት፣ negative 0.24 ሲደመር ታደርጉትና negative 0.24 ስንት ነው? 6 ነው የሚመጣው። ስለዚህ ይሄ ለስንት ታካፍላላችሁ? ለሁለት። ይሄ ማለት እነዚህም ሁለቱን positive አድርጋችሁ ወስዳችሁ መደመር ነው። ከዛ በኋላ negative ትጨምሩበታላችሁ። ለምሳሌ 0.246 ሲደመር 0 ነጥብ ስንት ታደርጋላችሁ? 24 ነው የምታደርጉት። ስለዚህ ይሄን ስትሰሩት ምን ይመጣል? እዚህ ጋር 0 አለ፣ እዚህ ጋር 6 ታደርጋላችሁ፣ እዚህ ጋር 8 ይሆናል፣ እዚህ ጋር 4 ይመጣል፣ ነጥብ 0 መጨረሻ ላይ negative ዋን ታስገቧታላችሁ። መልሱ ይሄ ነው middle ላይ ያለው ማለት ነው። አሁን ሁለተኛውን ቁጥር ለማግኘት ይሄ ምንድን ነው? The first ይሄኛው አንደኛው ነው ማለት ነው። ስለዚህ ይሄ አንደኛው ነው ማለት ነው። ሁለተኛውን ቁጥር ደግሞ ለማግኘት እንዴት እንደምትሰሩት እዚህኛው ላይ በዚህ መካከል ስለሆነ በ negative 24 እና በማመካከል ነው፣ በዚህ ውስጥ ነው የምትሰሩት። ስለዚህ negative 0.486 መካከል ነው አይሳር። ስለዚህ sorry sorry sorry፣ እዚህ ጋር ይሄ ምን ማድረግ አለባችሁ? ማካፈል አለባችሁ። ለስንት ይካፈላል? ለሁለት ይካፈላል። ስታካፍሉ ስንት ይመጣል? Negative 0.243 ይሆናል ማለት ነው። 243 ይሆናል። Okay፣ እችን ለሁለት ይካፈላል። ከዛ ምንድን ነው የሚሆነው? 0.243 ይሆናል። አይሳር 2.43 ይሆናል። ስለዚህ የዚች መልሳችን ምንድን ነው የምትሆነው ማለት ነው? Negative 0.243 ይሆናል ማለት ነው። አሁን ምንድን ነው የምናደርገው? ሁለቱን ደምረን ለሁለት ማካፈል ነው። ዜሮ ነጥብ ይቺ negative ነች። Negative 0.24 plus ታደርጉትና negative 0.243። እንደተለመደው ይሄን ለሁለት ማካፈል ስለሆነ ምን ታደርጉታላችሁ? ሁለቱን ትደምራላችሁ። 0.243 ሲደመር 0.224 ታደርጉታላችሁ። ስለዚህ ስትሰሩት ምን ይመጣል? 3 8 4 0 ይመጣል። ስለዚህ negative ነው። ከዛ ሲካፈል ለሁለት ታደርጉታላችሁ። ይህን ስታካፍሉት ምንድነው? Positive ሆኖ አካፍሉትና ከዛ negative ትጨምሩበታላችሁ። ስለዚህ 0 ነጥብ ስንት ነው? 0.448 ስንት 483 ነው። ሲካፈል ስንት ነው የምናደርገው? ለሁለት እናካፍለዋለን። ስለዚህ ስንት ይመጣናል? Negative 0 point negative one ትጨምሯትና 0.2415 ይሆናል። ስለዚህ በዚህ መልክ ይሄንን መስራት ትችላላችሁ ማለት ነው። ወደ ሁለተኛዋ ወደ B ነው የሚሄደው። የአንደኛዋ B የ A ን ጨርሰናታል። የ B ስንሰራ ደግሞ ክፍልፋይ ነው የተሰጠኝ 3 አምስተኛ and 3 አምስተኛ and 2 ሰባተኛ ነው። ይህን ስትሰሩ ምን አድርጋችሁ ነው? 3 አምስተኛ ሲደመር 2 ሰባተኛ ነው። ሲካፈል ለስንት ነው የምታደርጉት? ይሄ ለሁለት ነው። ስለዚህ ይሄን ለመስራት ምንድን ነው የምታደርጉት? የላይን ትጨርሳለች። 7 ሲባዛ በ3 21 ሲደመር 5 ሲባዛ በ2 10 ነው። ከዛ ሁለቱ ስታበዙት 35 ይመጣል። ሲካፈል ለስንት ነው? ለህዝባር ለትልቁ ህዝባር በሁለት ይሆናል። ስለዚህ የላይኛውን ስትሰሩ ስንት ነው የሚመጣው? ይሄ 20 31 ይመጣል ማለት ነው። 21 31 አይደል? 31 ስንተኛ? ወደ ታች ልስራው። 31 35ኛ ሲካፈል ለስንት ነው? ለሁለት ነው። ስለዚህ ስታበዙት 31 ስንት ይመጣል? ሰባኛ ይመጣል ማለት ነው። ስለዚህ የመጀመሪያዋ ቁጥር ምን ብለን የምናገኛት አንደኛዋን አገኘናት ማለት ነው። አንደኛዋ ይችት ነች። አሁን ሁለተኛዋን ሰራን። ይሄኛው የ first ነው ማለት ነው። ይሄኛውን የአንደኛውን አገኘን። ሁለተኛዋን ግን ለማግኘት ምንድን ነው የምታደርጉት? 2 3 አምስተኛንና ማን ትወስዳላችሁ? 31 ሰባኛ ትወስዳላችሁ። ስለዚህ አሁን ደግሞ የምሰራው ሁለተኛዋን ለመስራት ምንድን ነው የምታደርጉት? ይቺ Roman number 1 ብትሆን ሁለተኛዋን 2 አምስተኛና and ማን ትወስዳላችሁ? 31 ሰባኛ ትወስዳላችሁ ማለት ነው።
ስለዚህ ይሄንን 31ኛ ሰባኛ ከወሰዳችሁ ምንድን ነው የምናደርገው ማለት ነው? እንደተለመደው 2/5 ሲደመር 31 ሰባኛ፣ 31 ሰባኛ ይሆናል። ሲካፈል ለስንት ነው? ለሁለት እናደርጋለን። ስለዚህ የላይኛውን ስንሰራ ምንድን ነው? 70 ሲባዛ በሁለት 140 ይመጣል። ሲደመር አምስት ሲባዛ በስንት? በ31 ስንት ይመጣል? 5 15 ይመጣል። ሲካፈል ለስንት ነው የምታደርጉት ማለት ነው? ይሄ 70 ይሆናል ማለት ነው። ይሄ ለዛ አካፍላችሁ ማባዛት by the way እንደዛ አድርጋችሁ መውሰድ ትችላላችሁ። ምንን? የሁለቱ ማለት ነው። የሰባና የማን የአምስት። ሰባን ለስንት ብታካፍሉት 70 ሲካፈል ለማን ማድረግ ትችላላችሁ? 70 ሲካፈል ለአምስት ማድረግ ትችላላችሁ። 14 ጊዜ ይመጣል አይደል? 70 ለአምስት 14፣ 14 በሁለት፣ 14 በሁለት 28 ይመጣል። ሲደመር 70 ሲካፈል አንድ ጊዜ 31 ይመጣል። አይሻ እንደዚህ ማቅለልም ትችላላችሁ። ከዛ ሲካፈል ለስንት ነው? ይሄ ለሁለት ይመጣል። ስለዚህ የላይኛውን ስትሰሩ ስንት ነው የሚመጣው? 30 አለ፣ 50፣ 59፣ 59 70 ሲካፈል ለሁለት ይሆናል። ስለዚህ ምን ታደርጉታላችሁ? ከታች ስለሚባዛ 59 ስንት ይመጣል ማለት ነው? 140 ይመጣልና በዚህ አይነት መልኩ ይሄንን መማር ትችላላችሁ። ሁለቱን ቁጥሮች በዚህ መልኩ ማግኘት ይቻላል ማለት ነው። Okay፣ ይሄን ከሰራን አሁን ወዴት ነው የምንሄደው? ወደ ሶስተኛዋ ጥያቄ ይችን እንሰራለን። ይችኛዋን ጥያቄ ስትሰሩት ምንድነው የምታደርጉት ማለት ነው? የመጀመሪያዋን ብንሰራ radical 2 plus radical 3 ነው የሚሆነው። ሲካፈል ለስንት ነው? ለሁለት ነው። ስለዚህ ይሄ መደማመር መቀናነስ ስለማይችል ምንድነው የምታደርጉት ማለት ነው? ራሱ ነው እንደዚህ ሆኖ ነው የሚቀመጠው ማለት ነው። Okay፣ ምን የሚደማመር ይቀናነስ የለውም። ስለዚህ ይሄ ነው አንደኛው ማለት ነው። ወደ ሁለተኛው እንሂድ። ሁለተኛውን ስንሰራ ይሄ የሲ ነው ማለት ነው። ሁለተኛውን ስንሰራ ደግሞ ምንድነው የምናደርገው? ይሄንን ከመጀመሪያው ላይ ስለዚህ radical 2 and ምን ታደርጋላችሁ? Radical 2 plus radical 3 over 2 የዚህን ነው የምትወስዱት ማለት ነው። ስለዚህ አሁን ምን አደርጋለሁ? ሁለቱን ቁጥሮች ስለሆነ የምደምረው radical 2 ሲደመር ምን አደርጋለሁ? Radical 2 plus radical 3 ሲካፈል ለስንት ነው? ለሁለት። ሲካፈል ለምንድን ነው የምታደርጉት? ይሄንን ለሁለት ታደርጉታላችሁ። Okay፣ አሁን ይሄን ስትሰሩት የላይኛውን ይቺ በውስጥ ታዋቂ አንድ አለቻት። ይሄን በዚህ ታበዙታላችሁ። ምን ይሆናል? 2 in the radical 2 plus ምን ይሆናል ማለት ነው? ይሄ ሲካፈል ስለሆነ ምን ታደርጋላችሁ? ሁለት ይሄ ሲባዛ ይሆናል። ይሄ በአንድ ስለሆነ radical 2 plus radical 3 ይሆናል። ከዛ ሲካፈል ለስንት የምታደርጉት? Radical ለሁለት ሲካፈል ለሁለት ይሆናል ማለት ነው። ይቻላል። ስለዚህ ምንድን ነው የምናደርገው? የላይኞቹ ይደማመራል። ሁለት radical 2 እና radical 2 መደመር ይችላሉ። ስለዚህ 3 in the radical 2 plus in the radical 3 ሲካፈል ሁለት አይደል እዚህ ጋር ያለው? ይቺ በውስጥ ስለምትባዛ አራት ትሆናለች ማለት ነው። ስለዚህ የሁለታችን መልስ ይችኛዋ ነች ማለት ነውና ይኸው ሁለት ቁጥሮችን አግኝተናል። እና በዚህ አይነት መልኩ መማር ትችላላችሁ። ሁሉንም ጥያቄዎች መስራት ትችላላችሁ። Next time የምንመለከተው interval number የሚባል አለ። Interval number ጋር ተያይዞ ያሉትን በጣም detail ደስ በሚል ሁኔታ እንማማራለን። በሚቀጥለው እስከምንገናኝ ባላችሁበት ሰላማችሁ ይብዛ እያልኩኝ ለዛሬ ቻውና bye bye።